ሰላማዊ ቤት፣ መልካሙ ትዳር። እነዚህ ጥንዶች ተዋደው እና ተፋቅረው ሲኖሩ አንድ ጸብ ያልገባበት፣ ቤተሰብ ሽምግልና አስታራቂ ማያውቃቸው ባልና ሚስት ቤታቸው በደስታ የተሞላ ነው። የግል ንግድ የጀመረው ባል ከቅርብ ዓመታት ወዲህ በገንዘብ ተባርከው ኑሯቸው በደስታ ላይ ደስታን ጨምሮላቸዋል። ባልና ሚስት የጎደለ የሌለ የሚመስለው ትዳራቸውን ሲያጣጥሙ ነበር ያልታሰበው ነገር የገጠማቸው። ባልየው በገዛ ቤቱ በገዛው አልጋው ሕይወቱ አልፎ ተገኘ። በር ሳይሰበር፣ ዕቃዎች ሳይሰረቁ፣ አንዳች የቤቱ ዕቃዎች ላይ መመሰቃቀል ሳይኖር በገዛው አልጋው ውስጥ ሕይወቱ ያለፈው ባል በሰው እጅ መሆኑ ግልጽ ነው። ታዲያ ይህን አሰቃቂ ወንጀል ማን ሕይወቱ እንዲያልፍ አደረገ ሲባል ግን ከሚስቱ ጋር ተያይዞ ይህ ወጣት የ28 ዓመቱ ቴዲ ብቅ አለ። ቴዲን ምን ከባለ ትዳሯ ሴት አጠገብ አደረሰው የሚለው ጥያቄ መልስ ሳያገኝ ግን ይህ ወጣት ለሚስት ብሎ ባሏን ገደለ የሚለው ጥያቄ ይበልጥ ተጠናከረ። ይህ የ28 ዓመቱ ቴዲ ለሚስት ምኗ ነው ብለው በርካቶች ተቆጡ። ለሁሉም ጥያቄዎች መልስ ለማግኘት ግን የዛሬውን የስለ ሕይወት ፕሮግራማችንን ይከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችም ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ባልና ሚስት ሆነው ሲኖሩ ይዋደዳሉ፣ ይከባበራሉ። አዲሱ ባሏ ስራ ከጀመረ ጥቂት ዓመታት ቢሆንም ባል ለሚስቱ ሲመኘው የነበረውን እየገዛላት፣ በስጦታ እያንበሸበሻት፣ የተመኘችውን ሁሉ ሲያደርግላት እሷም ለባሏ የምትመች ሴት ነበረች። በመሃል ግን ይህ ወጣት ቴዲ ወደ ቤተሰቡ መጣ። ድንገት ወደ ሕይወታቸው የገባው ቴዲ ይዞ የመጣው ጣጣ ከፍተኛ ነበር። የሚያስከትለውን ጉዳት ያልተረዳው ባል ቤቱን ከፍቶ አስገባው። ቴዲና ሚስት የሚተዋወቁት በልጅነት ነው። በእርግጥ ዝምድና የላቸውም፣ ግን ከውጪ ስለመጣ እነሱ ቤት እንዲያርፍ የተደረገው ሚስት የባዳ ዘመድ ሆኖ አብሯት ያደገውን ወጣት እንደ ታናሽ ወንድሟ ስለምታቀርበው ነበር። ወጣቱ ቴዲ ከአሜሪካ የመጣ ሲሆን ቤተሰቦቹና እሱን ጨምሮ በዲቪ ምክንያት የተወሰኑ ዓመታት ቆይቶ ተመልሶ ሲመጣ ግን የሚያርፍበት ቤተሰብ ሁሉ የተሻለ ቤትና ኑሮ ያላት ሚስት ጋር በቤተሰብ ጉትጎታ ቤቷ ይረፍ ሲባል ባል ተስማምቶ እንግዳውን ሲያስተናግድ ቆየ። እንደ ማንኛውም የማህበረሰቡ ነዋሪ ተወልዶ ያደገው ባል ከፍተኛ የትምህርት ተቋም ትምህርቱን ካጠናቀቀ በኋላ ተቀጥሮ ሲሰራ ቆይቶ የግል ስራውን እየሰራ ከሚወዳት ሚስቱ ጋር በትዳር መጣመሩ ህይወቱን ሙሉ አድርጎት ነበር። ቤተሰቧን ከሚችለው በላይ በገንዘብ ይረዳል። ያሉትን እያከበረ የሚመኙትን ቤት ገዝተው በደስታ ህይወታቸውን ይመሩ ነበር። ግን በቤታቸው ችግር የመጣው ይህ እንግዳ ከአሜሪካ የመጣ ጊዜ ሲሆን ችግሩን አምቆ የያዘው ባል አሁን ቁጣ ጀመረ። ጸብ የተፈጠረበትን ሀሳብ ያመጣው ቴዲ ሲሆን ቀለል አድርጎ ማታ ወደ ጭፈራ ቤት እንሂድ ብሎ ሁለቱንም ሲጠይቅ ነበር። ባል ስራ ስለምውል ይደክመኛል ብሎ ሚስቱና ቴዲን እንዲሄዱ ይፈቅድላቸዋል። ግን በሳምንት አንድ ቀን የነበረው ሁለት ወደ ሶስት እያደገ ሲመጣ ባልና ሚስት መጋጨት ጀመሩ። እንግዳውም ቴዲ ከቤት ተባሮ guest house ገባ። ግን ባል እንደገመተው ሳይሆን በተቃራኒው ሚስትና ባል መሃል ግጭት በረታ። በፍጥነት እንደማይተዋወቅ ሰው ሆነው ሰላማዊ ቤታቸው ተበጥብጦ ለሚያውቃቸው ዘመድ ጎረቤት ሁሉ ግራ አጋቢ በሆነ ሁኔታ ባልና ሚስት መስማማት አቃታቸው።
ያ ሁሉ መተሳሰባቸው፣ ያ ሁሉ ፍቅራቸው፣ ያ ሁሉ አብሮነታቸው በአንድ ጊዜ ነው የጠፋው።
እንደዛ የሚዋደዱ ሰዎች እንደ ጠላት ነበረ የተያዩት።
አብረው ጊዜ ማሳለፍ ይፈልጋሉ። አብረውን በጣም ጊዜ ያሳልፉ ነበር። አብረው ይዝናኑ ነበር። ፊልም፣ ሲኒማ እየሄዱ ያዩ ነበር።
አሁን እንኳን አብረው ሊያሳልፉ ለመተያየት እንኳን ተጠላልተው ነበረ።
እሷ በጣም እሱ ጉዳት ያደርስብኛል፣ ጥቃት ይፈጽምብኛል ብላ በጣም ሰግታ ነበር።
እሱም ደግሞ የሆነ ነገር ታደርገኛለች ወይ ደግሞ የሆነ ነገር ታስደርገኛለች ብሎ በጣም ይሰጋ ነበረ።
የእሱ ቤተሰቦች እሷን ለአይናቸው ነው የጠሏት። በጣም ነበር የጠሏት።
የእሷ ቤተሰቦችም ደግሞ እሱን ሊያዩት አይፈልጉም ነበር። በጣም ጠልተውት ነበረ።
ባገኘችው ቁጥር ባየችው ቁጥር በጣም ነበር የምትሰድበው።
እሱም ደግሞ ባገኘው አጋጣሚ ሁሉ እሷን ይሰድባት ነበረ። ባለችበትም በሌለችበትም ሁሉ የንዴቱን የጥላቸውን ይሰድባት ነበር።
በብርሃን ፍጥነት ቤቱ እሳት ለበሰ። ታዲያ የባል ቤተሰቦች ነገሩ እስኪበርድ የሚያሳድጓቸውን ሁለት ህፃናት ቤታቸው ወሰዱ። በሌላ በኩል ባልና ሚስት መኝታ ለይተው ያለ ሰራተኛ እንደ ደባል ኑሮ ቀጠሉ። ቴዲም ይባስ ብሎ መመለሻ ቀኑን አራዘመ። ባረፈበት guest house አብራው እንድትቀመጥ ያደረጋት ሚስት በድብቅ ከቴዲ ጋር ፍቺ ጀመረች። ለባሏም የፍቺ ጥያቄ ያቀረበች። በማይታመን ሁኔታ ቴዲ ከሰው ሚስት ጋር የጀመረው ፍቅር ሊያሳፍረው ሲገባ ይኮራበት ጀመረ።
ቴዲ ግን አይታ የማታውቀውን ሕይወት እንድታይ ብቻ ሳይሆን በ10 ዓመት ታላቁ የሆነችውን ባለትዳር ሴት ከትዳሯ አፋቶ ወደ አሜሪካ ሊወስዳት ሲወስን ግን ስለ ልጆቿ ቅንጣት ታክል ግድ አልሰጠውም። የፍቺ ጥያቄውን ሁለቱም አመኑበት፣ ግን የንብረት ክፍፍሉ ላይ ተናነቁ። ባል ሚስቱን እንዲሁም ሚስት ባሏን ከቤት ውጣ ሲባባሉ ሳምንታት በወራት ተቀየሩ። አሁን ቴዲ የመሄጃው ጊዜ ደርሶ ሸኘችው። ንብረት ክፍፍሉ አላለቀም። በአንድ ቤት የተጋጩ ጠዋት ማታ የተነቋቆሩ ለመኖር የወሰኑት የፍርድ ሂደቱ እስኪጠናቀቅ ነበር። ታዲያ ቴዲ ወደሚኖርበት ሀገር ተመልሶ ለንብረት ክርክር ውስጥ እያሉ ግን በትዳር ለተፈጠሩት ልጆች ሁኔታዎች አልተመቻቹም ነበር። ነገር ግን በአንድ ቀን ጠዋት ባል በገዛ ቤቱ ተገሎ ተገኘ። ያኔ ለፖሊስ የደረሰው ጥቆማ ምርመራ ሲጀመር በአሳዛኝና በአሰቃቂ ሁኔታ የተገደለው ባል ማን ጉዳቱ ሊያደርስበት ይችላል ሲባል ሚስት ከፊት ቀድማ ተገኘች። በአስቸጋሪና ምስቅልቅል የፍቺ ሂደት ላይ የነበሩት ጥንዶች በአንድ ቤት የነበሩ ቢሆንም ጸባቸው ግልጽ ነው። የቤቱ ቁልፍ በባልና ሚስት እጅ ነው። የጠፋና የተሰረቀ ነገር በሌለበት የባሏን ሞት የፈለገ ብቻ ሕይወቱን እንዳጠፋ ግልጽ ነበር። በሰዓቱ ባል በሞተ ዕለት ሚስት የት ነበርሽ ስትባል ግን ማስረጃ አላት፣ በቤቱ አልነበረች። ታዲያ ባል በተኛበት በሩን ከፍቶ ገብቶ ጥቃት ያደረሰው ሰው እንዳለ ግልጽ ነው። ሌሎች በሰጡት ጥቆማ ግን አዲሱ ፍቅረኛዋ ቴዲ ላይ አይኖች አነጣጠሩ። በዛ አላበቃም። ባል በተገደለ ዕለት ቴዲ ወደ አሜሪካ ተመልሷል ተብሎ የነበረ ቢሆንም ባል ከመገደሉ 2 ቀን በፊት ግን ቴዲ ወደ አገሩ ተመልሷል። በዚህ አላበቃም። 2 ቀናት በ guest house ከሚስት ጋር የነበረ ሲሆን ባል በተገደለ ዕለት ሚስት በ guest house አብራው እንደነበረች በቂ ማስረጃ ተሰበሰበ። ፖሊስ ግን በትኩረት የምርመራ ሂደቱን እያካሄደ ባለበት ሰዓት ይባስ ብላ ሚስት ቤቱን አከራይታ ከፍቅረኛዋ ጋር ጠቅልለው አንድ ላይ ኑሮን ጀመሩ። ባል በሞተ በ20ኛው ቀን ነበር ንብረት ለመካፈል ሲከራከሩ የነበሩት ባልና ሚስቶች። አሁን ግን በትዳር ያፈሩት ንብረት ግማሽ የሚስት ግማሽ ደግሞ በጋራ ላፈሯቸው ልጆች እንዲሆን በሕግ እንዲጸድቅ ሚስት ጠበቃ ይዛ እርምጃዋን አጠናከረች። ነገር ግን ሚስት ከቴዲ ጋር ተባብረው ገለውታል በሚል የተቆጡ ዘመድ፣ ጎረቤት እና ወዳጅ አማካኝነት አሁን ሚስት ታውካለች። ሹክሹክታው ረበሻት፣ ሁኔታው በጠበጣት። ግን ከቴዲ ጋር ኑሮ ቀጠለ። ዓላማቸውን የተረዳ የለም። ሁለቱ ግን ፍቅራቸው ጠንክሮ ከሩቅ ላያቸው ባልና ሚስት ሆነዋል። የተለያየ ቦታ ሲዝናኑ ያያቸውም ይበሳጫል። በብርሃን ፍጥነት ከነ ልጆቿ ከሀገር ልትወጣና ኑሮዋን ጠቅልላ ከቴዲ ጋር ልታደርግ መሆኑን ግን ብዙዎችን የረበሸ ዜና ነበር። በሌላ በኩል ፖሊስ ዘንድ የተመላለሱ ስለ ልጃቸው ገዳይ የሚጠይቁት የባል ቤተሰቦችና ፍትህን ሲጠብቁ የነበሩት የባል ቤተሰቦች ግን ፖሊስ በደረሰበት አንድ ውጤት ተደናገጡ። ባልተጠበቀ ሁኔታ ይህ ግለሰብ ብቅ አለ። ግለሰቡ ዳንኤል ይባላል።
ድንገት ብቅ ያለ ሰው ማለት የእሱ ጓደኛ ነው። ዳንኤል ይባላል። ዳንኤል ማንም ያሰበው ማንም የጠረጠረው ያለ ግን በአእምሯቸው እንደ ተጠርጣሪ ሆኖ በፍጹም ያላሰቡት ሰው ማለት ዳንኤል ነው። ዳንኤል ጓደኛው ነው። ተጠርጣሪ ሆኖ አሁን ብቅ አለ ማለት ነው።
እንግዲህ ዳንኤል የእሱ የልብ ጓደኛው ነበረ። ከጓደኝነትም አልፎ እንደ ወንድም ነበር የሚተያዩት እና አብረውም ስራ ይሰሩ ነበረ። አብረው የሚሰሩት ስራ በደንብ ተስተካክሎላቸው አሪፍ ሆኖላቸው 7 ዓመት ሙሉ አብረው ሰርተው ነበረ። እንግዲህ ዳንኤል የተባለው ግለሰብ የዚህን ሰው መውጫ መግቢያውን፣ የሚሄድበትን፣ የሚመጣበትን እያንዳንዱን ነገር፣ ነገ የሚያደርገውን ሁሉ ሳይቀር የሚያውቅ ጓደኛው ነበረ። እናም ታሞ በተኛበት ጊዜ ዳንኤል ጠያቂ መስሎ የቤትም ሰው ስለሆነ ሁሉም ሰውም ስለሚያውቅ የልብ ጓደኛው፣ የስራ ባልደረባው፣ ወንድሙ ብሎ ስለሚያስበው ቤቱ ሊጠይቀው ሄደ። ከሳሎኑ አልፎ ቤተኛ ስለሆነ መኝታ ቤት ገባ። ነገር ግን መኝታ ቤት ከገባ በኋላ ገደለው።
ፖሊስ ባደረገው ጥልቅ ምርመራ እውነቱን ሲያወጣ ይደረስብኛል ብሎ ያላሰበው ዳንኤል ግን በሕግ ፊት ቀርቦ እድሜ ልክ ጽኑ እስራት ተፈረደበት። ዳንኤል ያላወቀው ፖሊስ ከፊቱ ቀድሞ ብዙ እንደተራመደ ነበር። የወንጀል ድርጊቱን የፈጸመበት ዕለት ብረት ዱላ ብቻ ሳይሆን በዕለቱ ለብሶት የነበረው ልብስ፣ የባል ደም የነካው ሱሪና ጃኬት፣ ከዛም በተጨማሪ አስቀርጾ ሶስት ትርፍ የባልና ሚስት ቁልፍ ተገኘ። ታዲያ ለምን ይሄን በጓደኛክ ላይ አደረገው ሲባል ግን መልሱ እጅግ አሳዛኝ ነበር። በርካቶች ያልጠበቁት ፖሊስ ግን አጋልጦ ያወጣው ሚስጥር ለሕይወቱ ማለፍ ተጠያቂ የሆነው ዳንኤል በባልና ሚስቱ ትዳር መፍረስ ትልቅ አስተዋጽኦ ሌላኛው የተጋለጠ እውነት ነው። እነዚህ ሁለት ግለሰቦች ጓደኛሞች፣ አብሮ አደግ ብቻ ሳይሆኑ የሽርክና ስራን ሰርተው ገንዘብ ያተረፉ፣ በጥቂት ዓመታት ሕይወታቸውን ቀይረው ለቤተሰቦቻቸው የተሻለ ኑሮ መኖር ምክንያት የሆኑ ናቸው። ግን ዳንኤል በልቡ ያቀደውን የሽርክና የጋራ ስራቸውን ጠቅልሎ የራሱ ለማድረግ ሲያስብ በጓደኛው ላይ የጀመረው ተንኮል አንድ ብሎ የፈጸመው ለሚስቱ ተንኮልና የውሸት ወሬ በማውራት ነበር። ሚስት ከዳንኤል ስለ ባሏ የምትሰማው የውሸት መረጃ እውነት መስሏት ከባሏ ይልቅ ውሸትን በእውነት አስመስሎ የሚያወራውን ጓደኛውን ዳንኤልን አምና ስትኖር ሰንብታለች። ዳንኤል በእርግጥም በሚስት ዘንድ ተቀባይነትን ብቻ ሳይሆን አመኔታን ካገኘ በኋላ አንዳች ነገር ለባሏ ትንፍሽ ሳትል እንድትኖር ያደረጋት ግን ከአቅሟ በላይ በሆነ ሁኔታ የውሸት ማስረጃን ይዞ ስለሚቀርብ ነበር። ሚስት ለበርካታ ወራት የተነገራትን አምቃ ይዛ ሰንብታለች። በተለይ ደግሞ ከተለያዩ ሴቶች ጋር ያልተገባ ግንኙነት አለው ብሎ ያሳመናት ሁኔታ በምትወደው ትዳሯ፣ በምትንከባከባቸው ልጆቿ ላይ ቅሬታን አሳደረባት። ግን በክፋት የተከፈተውን በር ተጠቅሞ ፍጹም ትዳራቸውን አደጋ ላይ መጣሉን እርግጠኛ ከሆነ በኋላ ነበር ቀጣይ ተግባሩን የፈጸመው። ባል በተገደለ ሰሞን ታሞ ነበር የሰነበተው። ተመላልሶ ሲጠይቀው የነበረው ዳንኤል ይታወቅብኛል ብሎ ስላሰበ እና ባልገመተ ሁኔታ ነበር ሚስት በሌለችበት በተመሳሳይ ቁልፍ ገብቶ ባል በተኛበት ኮቴውን ሳያሰማ ሕይወቱን እንዲያልፍ ያደረገው። ለምን ሲባል ደግሞ መልሱ ለማመን ከባድ ነበር። ዳንኤል ከባልየው ጋር ያደራጀው ስራ አሁን ትርፋማ በሆነበት ሰዓት ስኬቱ የጋራ መሆኑ ግልጽ ነበር። ትርፍ እኩል ተካፍለው ስራቸውን በአግባቡ እየሰሩ ባሉበት ሰዓት ግን ባል ለስራው መሳካት አስፈላጊ ድርሻውን ቢወጣም የባል ትልቁ ስህተት ግን ንግድ ፍቃድ ያወጣው በዳንኤል ነው። ባል ድርሻ እንዳለው በሕግ አግባብ ማስረጃ የለም። ታዲያ ዳንኤል በአደባባይ ለመካድ አልደፈረም። ምክንያቱም የጋራ ጓደኛ፣ ቤተሰብና የሰፈሩን ሰው ፈራ። በዳንኤል ሀሳብ ባል ከሞተ ጠያቂ የለም። ታዲያ ከሚስት አጣልቶ ብቻውን የሚያገኝበትን አጋጣሚ አመቻችቶ ከገደለው በኋላ ተንኮል ማያልቅበት ዳንኤል እንዳሰበው ግን ገደሉ ተብለው የተጠረጠሩትን ሚስትና ቴዲ ነበሩ። ፖሊስ እውነቱን በልዩ ምርመራ ቴክኒክ የደረሰበትን ሲገልጽና ዳንኤል ጥፋተኛ ተብሎ ሲፈረድበት ሁሉም አዘኑ። ትልቁ ጸጸት ግን የሚስት ነበር።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው የተለያዩ ሀሳቦች አሉ።
የዛሬ ባለታሪካችንን አይተን ደግሞ ስንመለስ የምናነሳው ሀሳብ ለሁላችንም ሊጠቅም ይችላል። አንዳንድ ጊዜ ከጎናችን ያለውን ሰው ማየት፣ ከጎናችን ያቀረብነው ሰው በስጋ ዘመድ ሆነ አልሆነ ምንም የሚይዘው ነገር የለም። ጓደኛ ሆነ ረጅም ዓመት አወቅ ነው ምንም ነገር አወቅ ምንም አይነት ይሁን ግንኙነታችን ጉዳት ሊያደርስ እንደሚችል በተለያዩ የስለ ሕይወት ፕሮግራሞች ላይ ተመልክተናል። የዛሬ ባለ ታሪኮቻችን ደግሞ በጣም የሚያስመለክቱን ነገር ምንድነው? ከጎናችን ያለው ሰው ማን ነው? ምን ያህል ነው ለሰው በራችንን ልባችንን ከፍተን የምናስገባው? ሰው የፈለገ ያክል ብንቀርብ፣ ሰው የፈለገ ነገር መዋደድ ቢኖረን፣ ከሰው ጋር የፈለገ አይነት ህብረት ቢኖረን በቃ መስመር መሰመር ያለበት ነገር አለ። የቤት ነገር፣ የራሳችን የህይወታችን ነገር አሳልፈን ለሰው ማንሰጠው ነገር አለ። ጥልቅ ብሎ አንድ ሰው ስለ ሰው ህይወት ሲረዳ፣ ጥልቅ ብሎ አንድ ሰው ስለ ሰው ህይወት በቃ የምንጎርሰውን ሁሉ የምንናገርበት ጊዜ አለ። ሴቶች በዚህ ነገር በተለይ ድክመት አለብን። በቃ በጣም እንቀራረባለን፣ በጣም እንዋደዳለን። ጥሩ ነው መዋደድና መቀራረብ፣ ግን ልክ አለው። ሰውኛ ሚስጥር አለን። በቃ እንደ ሰው ሁላችንም የራሳችን የሆነ ለሰው የማይነገር ነገር አለን። ነገ ስላሰብነው ነገር፣ ስለ ህይወታችን፣ ስለ ማንነታችን ሁሉን ነገር ለሰው አላሳልፈን መናገር ዋጋ ያስከፍለናል። እንደ ዛሬ ባለ ታሪካችን እኛ በጣም የዋሆች ነን። አንዳንድ ጊዜ የሰው ደስታ የሚያስደስተን ሰዎች ካለን የእኛንም ደስታ ሰው የሚያስደስተው ይመስለናል። እኛ ራሳችንን በራሳችን አይን ነው ሰውን የምናየው። ሰውን የሚያስደስተው ነገር ሁሉ እኛን ያስደስተናል። ወይንም ደግሞ የአንድ ሰው ጸጋ፣ የአንድ ሰው በረከት፣ የአንድ ሰው እድገት፣ የአንድ ሰው ህይወት ሁሉ እኛን ያስደስተናል ጤነኛ አይምሮ ካለን። ነገር ግን ሌላው ሰው ሁሉ እንደዛ ነው ማለት አይደለም። አንዳንዴ እነዚህ ሰዎች አሁን የዛሬ ባለ ታሪኮቻችን ዋጋ ያስከፈላቸው ነገር መሀል ላይ በር ከፍተው ያስገቡት ሰው ነው። በራችንን ከፍተን የምናስገባው ሰው መኝታ ቤታችን፣ ኩሽናችን፣ ሳሎናችን፣ ልባችን በቃ ምንም የሚቀረን ነገር የለም። ወረት ይዘንና በተለይ ሴቶች ሁሉን ነገር ለሰው ገልጠን እናሳያለን። ከዛ በኋላ የሚመጣብን መዓትና መከራ በጣም ብዙ ነው። ሰዎች ማለት ዝም ብለን የልባችንን አውጥተን አላማችንን በተለይ ህይወታችን ለመቀየር፣ ህይወታችን ለማሻሻል፣ ስለ ነገ ያሰብነው ነገር፣ ወደፊት ለመጓዝ የምናቅደውን ነገር ሁሉ ቀድመን ለሰው ሁሉ እንናገራለን። ለጓደኛ፣ ለዘመድ፣ ለጎረቤት፣ ለሁሉ ወቁልኝ። ይሄ አያስፈልግም፣ ዋጋ ያስከፍለናል። ምክንያቱም በርካታ ወንጀሎችን ስንመለከት በቅናት የሚፈጸሙ አሉ። በቅናት የሚፈጽሙት ሰዎች ደግሞ እዛው አጠገብ ያሉ ሰዎች ናቸው፣ ከሩቅ የመጡ አይደሉም። እንዳልሽው ቅድም የሰውየውን መግቢያ መውጫ ብቻ ሳይሆን ነገ ሊያደርግ ያሰበውን ሁሉ የተረዳ ሰው ነው መጥቶ ይሄንን ጉዳት ያደረሰበት። እንደዚህ ነው የሚገጥመን። ጥንቃቄ ማድረግ መቻል አለብን። እጃችን ላይ ገንዘብ ኖረ አልኖረ፣ ተማርን አልተማርን፣ የትኛውም መንገድ ላይ እኛ እጃችን ላይ ያለው ነገር አንድን ሰው ያስቀናል። አንድን ሰው ወደ መጥፎ ነገር ሊከት ይችላል። በጣም ከባድ ነገር ነው ሰዎች ላይ ሲፈጸም የምንመለከተው ነገር። ሰው እኮ ባለው ነገር እኮ አይደለም፣ በሰው አእምሮ የሚያስብ፣ በሰው አስተሳሰብ፣ በሰው ማንነት እኮ የሚቀና ሰው ያለበት ዓለም ነው። በጣም በጥንቃቄ እርምጃችንን ልናድርግ የሚገባን ነገር ነው። ይሄ ሰው እንግዲህ የልጅቷን አእምሮ ምንድን ነው ያላደረገው ነገር? ከዚህ ሰው ላይ ያልቀማው ነገር ምንድን ነው? የሚወዳትን ሴት፣ ቤቱን፣ ህይወቱን፣ ሁሉን ነገር እንዲያጣ ካደረገ በኋላ በስተመጨረሻ ህይወቱን ነጠቀውና በዚህ መጠን ሰው ላይ የሚቀኑ ሰዎች አሉ። በዚህ መጠን ሰው ላይ የሚጨክኑ ሰዎች አሉና ጥንቃቄ ማድረግ መቻል አለብን። ገበና የሚባል ነገር የእውነት ገበና ነው። የራስ ሚስጥር የእውነት የራስ ሚስጥር ነው። ዓላማ ሁሉ ለሰው አይነገርም። እቅድ ሁሉ ለሰው አይነገርም። ለማንም አይነገርም። አንዳንድ ጊዜ ለራሳችን ብቻ ነግረን የምንይዘው ነገር አለ። እንትን አደርጋለሁ ብዬ ሳስብ ወይንም እንትን አደርጋለሁ ብለሽ ስታስቢ አንዳንዴ ለራሳችን ብቻ የምንነግረው ነገር አለ። ምክንያቱም ፈጣሪ የሰጠን የተለያየ ጸጋ ነው፣ የተለያየ በረከት ነው፣ የተለያየ ነገር ነው። የአንድን ሰው አንዱን ሊያስቀና ይችላል። መቅናት ብቻ አይደለም፣ ሊያስገድለውም ይችላል ያንን ሰው።
ሌላው ደግሞ ምንድን ነው፣ ገንዘብ ባለበት ይሄ በገንዘብ የተነካካ ነገር ውስጥ በጠቅላላ ካለን እጅግ በጣም ጥንቃቄ ልናደርግ ይገባል። ከአንድ ሰው ጋር ስራ የምንሰራ ከሆነ ጓደኝነት ወይ ቤተሰብነትን ሳይሆን ውልን በውል በስነ ስርዓት በህግ ተፈራርመን ነው መስራት ያለብን። ቢቻል ቢቻል ከአንቺ ጋርም በስልክ ስናወራ ነበር። ሰው የሆነን ስራ ከሰው ጋር ባይሰራ ይመረጣል። ሰው ብቻውን ነው መስራት ያለበት። ገንዘብ ያለበት ቦታ ላይ፣ የገንዘብ ንክኪ ያለበት ቦታ ላይ ከቤተሰብ ጋር ከእናት ልጅ ጋር ይሰራ ብቻ ቢሰራ የተመረጠ ነው። ምክንያቱም ገንዘብ ያጣላል። ገንዘብ ሰውን ይቀይራል። አጠገብሽ ላይ ማን ነው ያልሽው ሰው በቃ አለኝ ያልኩት ሰው በገንዘብ ምክንያት መቼ እንደሚቀየርብኝ አላውቅም። እና ገንዘብ ሰውን በጣም ያጋጫል። ገንዘብ ሰውን ያገዳድላል። አንዳንድ ጊዜ እንደውም ሰው የሚወደውን ሰው ላለማጣት በገንዘብ መነካካት የለበትም። ለምሳሌ በብድርም ሊሆን ይችላል። ያንን ሰው ከወደድኩት ያንን ሰው ላለማጣት ገንዘብ መበደርም ማበደርም የለብኝም። Especially ማበደር ልክ አይደለም እና ገንዘብ ያነካካው ነገር በጣም ትልቅ እሳት ውስጥ ነው የሚከተውና ሰው ሲሰራ በውል ማንም ይሁን ከእናቱ ጋር ለምን አይሰራም? በውል ነው መስራት ያለበት፣ በስነ ስርዓት በህግ። ካልሆነ ደግሞ ቢቻል አንዳንድ ሰው የሚሰራው ስራ ለሁለት ለብቻው ለመስራት በቂ ላይሆን ይችላል ያለው ገንዘብ ለሁለት ለመስራት ነው ወይ ደግሞ ለሶስት ለአራት ከሆነ ቤተሰብም ይሁን ዘመድም ጓደኛም ይሁን በስነ ስርዓት ተፈራርሞ በውል ነው መስራት ያለበት። ነገር ግን ያን ነገር ነገ ከነገ ወዲያ የሚሰራው ከሆነ ብቻውን ደግሞ ቆይቶ ብቻውን ነው መስራት ያለበት እንጂ እኔ በፍጹም ይሄ በህብረት በመስራት ከጓደኛ ጋር ስራ በመጀመር የሆነ ሱቅ በመክፈት የሆነ ቢዝነስ ከሰው ጋር በመጀመር የማላምንበት ጉዳይ ነው። በጣም ያየሁትም ነገር ስለሆነ በዙሪያዬ ሲያጋጭ ሲያጣላ ብዙ ነገር ገንዘብ ሰውን ብዙ ነገር ያደራርሳል። የማያጣላ ይመስላል፣ ግን በጣም ያገዳድላል፣ ያቀያይማል። ስለዚህ ስንሰራ ብቻችንን ብንሰራ መልካም ነው። አንድን ነገር ብቻን መስራት ማማከር ያለብን ነገር ካለ በስነ ስርዓት ይሄን ስራ የሚያውቁ ሰዎች ለማማከር የተቀመጡ ሰዎችን ማማከር መቻል አለብን። ከዛ ውጭ ደግሞ የያዝነው ገንዘብ ለምንሰራው ስራ በቂ ካልሆነ መጠበቅ መቻል አለብን። መጠበቅ ሳንችል ቀርተን ደግሞ ስራውን መስራት ካለብን በስነ ስርዓት ጓደኛ ስለሆነ ስለማምነው ወይ እህቴ ስለሆነች ወይ እናቴ ስለሆነች ስለማምናት ምንም ስለማይፈጠር ሳይሆን በትክክለኛው መንገድ በትክክለኛው ነገር ተፈራርሞ በውል ነው ሰው ስራ መስራት ያለበት። ምክንያቱም ገንዘብ መቼ እንደሚያቀያይም ልክ እንደ ዛሬ ባለ ታሪካችን ማለት ነው። በቃ ግለሰቡ እንዳደረገው ሁሉም ነገር ሊያምረን ስለሚችል ይሄንን ነገር በጣም አስበንበት ከቻልን ብቻችንን፣ ከሰው ጋር ስንሰራ ደግሞ ተፈራርመን በውል በስነ ስርዓት ነው መስራት ያለብን። ማንም ይሁን ማንም ይሁን የትኛውም የቤተሰብ አካል ይሁን የትኛውም የምንወደው ጓደኛ ይሁን ምንም ይሁን በህግ የሆነ ነገር በወረቀት የሆነ ነገር ስራውን ራሱ serious ያደርገዋል። ስራውን ራሱ ስርዓት ያለው ያደርገዋል። ጓደኛዬ ስለሆነ አብረን ልስራ፣ የሚወጣው ገንዘብ አይታወቅም፣ ምን ችግር አለው ለእንትን ምናምንም እየተባለ ተያይዞ ገደል ነው። ስለዚህ ይህን ነገር አስበንበት በህግ በውል ነው ስራ መስራት ያለብን።
ከዛ በተጨማሪ የዛሬ ባለ ታሪኮቻችን ስንመለከት እሷ በጣም ትልቅ ጥፋት በር ከፍታ የመጀመሪያውን ቤታቸው የሚናቅበትን ነገር ያደረገችው ቁጭ ብላ ባሏን ስታሳማ ነው። ቁጭ ብላ ስለሱ ሀሜት ስትሰማ፣ ስለሱ የሚናገራትን ነገር ስትሰማ የዛኔ ነው የመጀመሪያ በር የተከፈተው። የዛኔ ነው የመጀመሪያ ጉዳት። እንዳልሽው ውል ቢዋዋል ኖሮ ምናምን ልንል እንችላለን። ሰውየው ግን በጣም የመጨረሻ ኃይልና ጉልበት አግኝቶ ወደ ቤታቸው የገባው ግን እሷ ቁጭ ብላ ባሏን ማማት የጀመረች ቀን ነው። በግንኙነቶች መካከል በተለይ በፍቅር ግንኙነት ይሁን በቤተሰባዊ ግንኙነት ይሁን የውጭ ሰው መጥቶ እንኳንስ አይደለም ስለ ራሳችን የትዳር አጋር ስለ ቤተሰባችን ስለ ምናምን ቀርቶ የውጭ ሰው ባለበት እንኳን የቤተሰብ አባላት የራሳቸውን ሰው ስለዛ ሰው ጥሩ ያልሆነ ነገር ሲያወሩ ወይንም ሲያሙ በጣም ትክክል አይደለም። በራሳችን በራሳችን ቤት ውስጥ የፈለግነውን ነገር እናድርግ፣ እንጋጭ፣ እንተራረም፣ እንወቃቀስ፣ የፈለግነውን ነገር እንደራረግ። ግን የውጭ ሰው ሶስተኛ ወገን ቁጭ አድርገን ግን የራሳችንን ሰው ማማት ማለት የመጨረሻ ኪሳራ ነው። የለንም፣ በቃ ከስረናል። ሚስት ባሏን ከሶስተኛ ከውጭ ሰው ጋር ማማት ከጀመረች፣ ባል ደግሞ ሚስቱን ማማት ከጀመረ በቃ የሉም እኮ ምድር ላይ እንደሌሉ ነው መቁጠር ያለባቸው። የኪሳራ ኪሳራ የመጨረሻው ትልቁ ውድቀት ነው። እዚህ ጋር ሚስትየው ቁጭ አድርጋ ባሏን ምን እንደሚያደርግ ይሄ እንዲህ አይነት ሰው ነው ያልሆነውን ያላደረገውን ያልተፈጠረውን ነገር ሲያማላት ቁጭ ብላ ጓደኛውን የምትሰማበት መንገድ ይሄን ሰው ቤታቸውን ክፍት ነው አገኘው ገባ፣ ከዛ ባልና ሚስት አጣላ እያለ እያደገ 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 ሄዶ የተፈጠረውን ነገር ተመልክተናል። ምን ስለፈለገ? ገንዘቡን ሊወስድበት ስለፈለገ ብቻ ከሚስቱ አጣልቶት ስራውን ነጥቆት የእሱን ህይወት ቀምቶ ወደፊት ሊሄድ ሲያስብ የተጠቀመው የገዛ ሚስቱን ነው፣ የራሱን የትዳር አጋሩን ነው። ይሄ ማለት በጣም ብዙ ሰዎች የሚገጥማቸው ነገር ነው። በፈተና ወቅታቸው በ normal ባልተፈተኑበትም ጊዜ የሰው ደካማ ጎኑ የጠላት መግቢያ በር ሚስት ወይንም ባል ሆኖ ሲገኝ በጣም ያሳዝናል። ሰው ሁል ጊዜ ወዳጅ ብቻ አይኖረውም። ግድ ነው፣ ጸብ አለ፣ የማይስማማን ሰው አለ፣ የሚቀናብን ሰው አለ፣ የሚጠላን ሰው አለ፣ የማይደግፈን አለ። ይሄ የለም ለምን እንዲህ ትላላችሁ የሚሏል ውሸት ነው። ሰው ከሰው ጋር ይጋጫል። ሰው ጠላት አለው። ጠላት የሌለው ሰው የለም በምድር ላይ። ሁሉም ሰው ወዳጅማ ቢሆን ኖሮ ምን አይነት ዓለም ትኖር ነበር ዓለም። የጠላት መጠቂ መግቢያ ጠላታችን ሊያጠቃን ግን የመጀመሪያ በር ከፋች ግን የራሳችን ሰው ከሆነ በጣም አደገኛ ነው። ደግሞ sense እናደርጋለን። እንዲህ የሚያደርጉ ሰዎች ያስታውቃሉ፣ ይገባናል፣ ውስጣችን ይረዳል። ቶሎ ብለን ከጠላቶቻችን ጋር አብረን ያንን ሰው ማባረር ነው ያለብን ከህይወታችን። ይሄ ሰው እኮ የገባው ነገር አለ ከጓደኛው ጋር ግን አልተጠራጠረም፣ በፍጹም ታደርገዋለች ብሎ አላመነም። ወይንም ውስጡን ራሱን ልቡን ነው የካደው፣ እውነቱን ጭንቅላቱን ነው የካደው። እየገባው እያየ እየተረዳ እየተጠራጠረ እየጠየቃት ግን ብዙ ታሪኮቹን ስንመለከት የዛሬው ባለ ታሪካችን ላይ የጠየቃት ጊዜዎች አሉ፣ ቀላል አይደሉም። ምንድን ነው የምታወሩት ከሱ ጋር፣ ለምንድን ነው የምትገናኙት ብሎ እኮ ጠይቋታል። ግን ካደችው። አይኑ እያየ ውስጡ እየተረዳ እያወቀ ትክደዋለች። ግን እሱም ጓደኛውን ያምነዋል። የእሷን አንደበቷን ነው የሚያምነው፣ የእሱን ደግሞ እንትኑን ነው የሚያምነው፣ ተግባሩን ነው የሚያምነው። እዚህ ጋር ልብ ማለት ያለብን ነገር የራሳችን ሰው አሳልፎ እንደሰጠን ጥርጣሬ ካለ አብረን ከጠላታችን ጋር ማባረር ነው እንጂ ይዞ ተሸክሞ ሽሩሩ ብሎ በመሀል ገብቶ ማለት የለም። ሲጀመር የራስ ሰው ከጠላት ጋር ሆኖ ካማ፣ የራስ ሰው ከባዳ ጋር ከሰው ጋር ከውጭ ሰው ጋር፣ የቤት ሰው ከውጭ ሰው ጋር ካማ የዛን ጊዜ አለቀ በቃ። ሰላማዊ ፍቺ መፈጸም ነው። ምንም ይሁን ግንኙነቱ አያስፈልግም። አንዳንድ ሰዎች ተመልክተሽ ከሆነ የገዛ ስጋቸውን እህታቸውን ወይ ወንድማቸውን ቁጭ አድርገው ከባዳ ጋር ከጎረቤት ጋር ከጓደኛ ጋር እንዲህ አርጋኝ እሷ እንዲህ አርጋ ደርሶብን ያውቃል በህይወታችን። ልክ ያንን ያየን ቀን ይሄ መነሻው ብዙ ነው። እንደዚህ አይነት ዝርክርክ ሰዎች አጠገብ መቀመጥም አይለብንም። እንደዚህ አይነት ከንቱ የሆኑ ሰዎች አጠገብ ሀሜተኛ ሰው፣ ሀሜት በጣም የሚያስጠላ ነገር ነው። በጣም የሚከብድ ነገር ነው። የሰውን እድሜ የሚበላ ነገር ነው። ሰውን ከንቱ የሚያደርግ ነገር ቢኖር ቁጭ ብሎ ስለ ሰው ማማት ነው፣ ስለ ሰው ማውራት፣ ጊዜ ማቃጠል። ይሄ ውድ የሆነ የሰው ልጅ እድሜ፣ ይሄ ውድ የሆነ የሰው ልጅ ሰዓት፣ ስንት ነገር የምናደርግበትን ሰዓት ቁጭ ብለን የራሳችንን ሰው ከሌላ ሰው ጋር ስናማ ስንፈተፍት ማዋል ማለት የኋላ ቀርነት፣ የድህነት ምንጭ፣ ምን ብለን አርዕስት እንደምንሰጠው ሁሉ የወደቀ ነገር ነው እና ይሄንን ተግባር የሚፈጽም ሰው ሲጀመር አይመጥነንም። እንደዚህ አይነት ሰው ጋር አጠገባችን መኖርም የለበትም። ይሄ ሰው አምቶ ብቻ አይደለም የሚያቆመው። እንደ ዛሬ ባለ ታሪካችን መጥፊያችን ሊሆን ስለሚችል ልብ ማለት መቻል አለብን። ከባዳ ጋር የራስ ሰው ከውጭ ሰው ጋር ሆኖ ካሳማንና ካማን ከዛ በኋላ ምንም ጉዳይ የለንም። ስናማ ከሰማን፣ ሲያማን ከሰማን፣ ሲያማን ካየን፣ ስለኛ መጥፎ ሲናገር ራሱ የሆነ ነገር ከተጠራጠርን ማባረር ነው ያለብን። እንደዚህ አይነት ማሽሞንሞኖች ትተዋለች ይላሉ አንዳንድ ሰው። አይ እሷ እኮ ጸባይዋ ነው፣ አይ እሱ እኮ ጸባዩ ነው። ምንድን ነው የሚተወው? ሰው ከሰው ጋር ስለ ሰው ቁጭ ብሎ ማውራት ከጀመረ ሌላ ነገር ነው ያለው። ይሄ በጣም ትልቅ ነገር ነው።
እንግዲህ ያኔ እሷ ለባሏ የሚያደርገውን ነገር ጓደኛው ጥሩ ሰው እንዳልሆነ ብትነግረው ኖሮ፣ ባሏን ብትሰማ ምንድን ነው ሲላት ብትነግረው፣ ባይጠይቃትም እንደዚህ እንደዚህ ነው ይሄ ሰው እንደዚህ አይነት ሰው ነው ብላ ብትነግረው ኖሮ ባልየውም ባልሞተ ይሄ ሁሉ ነገር ባልተፈጠረ ነበረ። አንዳንድ ጊዜ እንዳልሽው ከጀርባችን ያሉ ሰዎች ወይ ደግሞ ሶስተኛ አራተኛ ወገኖች መተን የምናዋያቸው አጠገባችን ካለው ሰው ይልቅ አይጠቅሙንም። እንግዲህ ባሏ ነው የሚያኖራት፣ ባሏ ነው የሚያስተዳድራት፣ ባል ነው የልጆች አባት፣ ባል ነው የቤት አስተዳዳሪ። በቃ የእሷ ሰው እሱ ነው። ይሄኛው የሆነ ሶስተኛ ወገን ነው እና ሶስተኛ ወገን መጥቶ ሲያወራ ማሰብ ያለባት ምንድን ነው? ሰው ማሰብ ያለበት ምንድን ነው? ይሄ ሰው ለባሌም ለእኔም ጠላት ነው ብሎ ማሰብ መቻል አለበት። እና የሆነ ሰው መጥቶ የኔን ሰው ለምሳሌ የሆነች ሴት መታ ስለ እናቴ እናትሽ እኮ እንደዚህ አድርጋ እናትሽ እኮ እንደዚህ አድርጋ ምናምን ካለችኝ ኧረ እባክሽ ምናምን ብዬ ከሰማኋት እኔም ለእናቴ ጠላቷ ነኝ፣ እሷም ለእናቴ ጠላቷ ነች። እና ምክንያቱም የእኔ ሰው ነቻ፣ እናቴ የኔ ነች። የእኔን የሆነ ሰው ምን ያህል ቢደፍር ነው ብትደፍረኝ ነው መታ የምትነግረኝ ለእኔ? ይሄ ትልቅ ድፍረት ነው። እና እሺ ያው ብዬ ብሰማት እኔን የምትጠቅመኝ ማን ነች? እናቴ ነች። ብጎዳ የምትደርስልኝ ማን ነች? እናቴ ነች። ባጣት የሚቆጨኝ ማን ነው? እኔን ነው። እና ያ ሰው የሆነ አካል ነው፣ አምቶ መሄድ አካል ነው፣ ወይ ደግሞ ለጊዜው የሆነ አጫፍሮ ከዛ በኋላ ግን ከጎናችን የኛ የምንለው ሰው ሲሄድ መጥቶ የሚተካ አይደለም። ቢተካም የምር የሚተካ አይደለም። ለትንሽ ጊዜ ነው፣ ለጥቂት ጊዜና አብረው ያሉ ሰዎችን የእኛ ሰዎችን ሰው የሆነ ነገር ሲለን ማስቆም ባንችል፣ እኛ ሄደን እንደዚህ ነው ብለን መናገር ባንችል፣ ለዛኛው አካል ግን መናገር አለብን። ይቺ ሴት እንግዲህ ለባሏ ብትነግረው ኖሮ ባሏ አይሞትባትም ነበረ፣ አይሞትም ነበረ። ቀድሞ ቢሰማ ኖሮ ስለ ሰውየው ማንነት ቀድሞ ቢያውቅ ኖሮ ቀድሞ ይሄ ሰው እንደዚህ ነው እንደዚህ ነው። አንዳንድ ጊዜ እኮ ሚስቶች ካየሽ የባልን ሰዎች አብረው ሳይውሉ ያውቁታል። እንዲህ አይተው ማንነቱን ይረዳሉ። እንዲህ አይተው ይሄ ሰው መጥፎ ነው፣ ከሱ ጋር አትሁን፣ ይሄ ሰው እንደዚህ አይነት ሰው ነው፣ ከሱ ጋር አትሁን፣ ይሄ መንገድ ልክ አይደለም እና ይሄ መንገድ አስተካክል ይላሉ። ምክንያቱም ውጭ ሆነው ስለሚያዩ የቱ ጥሩ የቱ መጥፎ እንደሆነ ይረዳሉ። በዛን ሰዓት ባል ሲሰማ ተጠቃሚ ይሆናል። ነገር ግን እንደዚች አይነት ሚስት ደግሞ ጠላቱን አጠገቡ አድርጎ ጭራሽ ከጠላቱ ጋር ትተባበር ነበርና አጠገባችን ያሉ ሰዎችን፣ ወዳጆቻችንን፣ የእኛ የምንላቸውን ሰዎች መጥቶ የሆነ ሰው ካማልን እኛም ቁጭ ብለን አብረን መፈትፈት አይገባንም። ምክንያቱም የሚያዋጣን ያ ሰው ነው፣ ያኛው የሚሄድ ነው፣ ቀሪ ነው። ስለዚህ አጠገቢያችን ያለውን ሰው አንደኛ እንዲታማ ራሱ እኮ መጀመሪያ እኛ ነን የምንፈቅደው። የኔን ሰው የሆነ ሰው እንዲያማለኝ እኔ ነኝ የምፈቅደው። እኔ የሆነ ትንሽዬ ክፍተት ባላሳየው ደፍሮ ስለ እኔ ሰው የሆነ ሰው አይናገርም። እና እኛ ራሱ ቦታ ልንሰጠው አይገባም። ትንሽ ደፍሮ የተናገረ ጊዜ ውጣልኝ ማለት አንተ አታስፈልገኝም ማለት ነው። ለእኔም ለዛም ሰው አትጠቅምም፣ አጠገቤ እንዳትደርስ ማለት ነው። ምክንያቱም ምን ያህል ድፍረት ቢኖረው ነው ያንቺ የሆነን ሰው የሆነ ሶስተኛ ወገን መጥቶ የሚያማልሽ? እና እንደዚህ አይነቶችን ሰዎች መጠንቀቅ አለብን። አንቺ እንዳልሽው ማራቅ አለብን ከህይወታችን፣ ምክንያቱም ለህይወታችን በጣም አደጋ የሆኑ ሰዎች ስለሆኑ ማለት ነው።
ሌላው እዚህ ታሪክ ላይ በጣም የሚያስገርመው ነገር የማ ታሪክ ነው? የጓደኛ ወይንም የዳንኤል ስግብግብነት ነው። ዳንኤል ገንዘቡ ብቻ አይደለም የሚያስገበገበው ወይንም የፈለገው፣ ይሄ ሰው አፈጣጠሩ አስቀንቶታል። ይሄ በአይምሮ ሀብታም የሆኑ ሰዎች አሉ አይደል? የ idea ሀብታም የሆኑ፣ የሚፈጥሩት ነገር ሀብታም የሆኑ፣ በቃ ጭንቅላታቸው ከመፍጠር፣ ከሀሳብ፣ ከአዲስ ነገር ከማደግ ጋር የተያያዙ ሰዎች ብዙ ሰዎች የሚገጥማቸው ችግር ነው ይሄ። ከጎናቸው ያለው ሰው በጣም ይቀናባቸዋል። ምክንያቱም እንደዚህ አይነት እኮ በሀሳብ ሀብታም የሆኑ ሰዎች፣ አይምሯቸው በእውቀት የተሞላ ሰዎች አጠገባቸው ስንቀመጥ እንኳን ነገን ያሳዩናል። በቃ ነገን ስለ መሻሻል፣ ስለ አዲስ ነገር፣ ስለ መበልጸግ፣ በቃ ይሄ ውስጣችን ያለውን ተስፋ የሚያለመልምልን ነገር፣ ነገን ህይወታችንን እንድንወደው የተሻለ ቀን እንደሚመጣ የሚነግሩን ሰዎች ናቸው እንዲህ አይነት ሰዎች። እና እንደነዚህ አይነት ሰዎች አጠገባቸው ያለ ሰው ሁሉ ባይባልም ግን አብዛኛው ሰው ይቀናባቸዋል። ቅድም እንዳልሽው ነው። እንደነዚህ አይነት ሰዎች ከሰው ጋር አብረው ስራ ባይሰሩ መልካም ነው። የራሳቸውን ስራ ቢሰሩ፣ በራሳቸው መንገድ ቢጓዙ። እንደነዚህ አይነት አይምሮ ያላቸው ሰዎች ደግሞ ከማን ጋር እንደሚውሉ መምረጥ መቻል ቢኖርባቸው ጥሩ ነው። ምክንያቱም የዛሬ ባለታሪካችን ይዞት የመጣው ጓደኛ አለው፣ አብሮት ያደገው፣ ከሱ ጋር የኖረ፣ ወንድሙ የተባለ፣ የሰፈሩ ልጅ፣ ጎረቤቱ፣ ብዙ ጥሩና መጥፎ ነገርን አብሮ ያሳለፉ ማለት ነው። እንግዲህ ይሄ ሰው ተስገብግቧል። አዎ ገንዘቡን በሙሉ ሊወስድ ፈልጓል። ብዙ ነገሩን ሊቀማው ፈልጓል። ሊያጠፋውም ነው ግን የተመኘው። ለምንድን ነው? ስለ ቀና ነው። ይህንን ታሪክ መስራት ከጀመርን፣ ስለ ህይወትን መስራት ከጀመርን በኋላ በጣም የቅናትን ነገር በዚህ መጠን ተረድቼው አላቅም ነበረ። ለብዙ ሰው ህይወት መጥፋት ምክንያት ቅናት ትልቅ ቦታ እንዳለው የተረዳሁት ይህንን ፕሮግራም መስራት ስንጀምር ነው። እና በእጃችን ያለው ነገር አይታወቅንም። የዛሬ ባለ ታሪካችን የጭንቅላቱ የሀሳቡ ሀብት አልገባውም ነበረ። ውስጡ ምን ያህል አዲስ ነገር በመፍጠር፣ አዲስ ሀሳብ በማምጣት የተሞላ እውቀት ያለው ሰው እንደሆነ አልተገነዘበም ነበረ። በእጃችን ያለውን ነገር አናውቀውም። በአይምሯችን ያለውን ነገር ዋጋ አንሰጠውም። ህይወታችንን ዋጋ አንሰጠውም። ለራሳችን ብዙም ቦታ አንሰጥም ብዙ ጊዜ። ነገር ግን የእኛ ህይወት የእኛ ማንነት ለሆነ ሰው ምኞቱ ነው፣ አለሙ ነው። ሲያድግ በቃ እስከ ህይወት ዘመኑ ሁሉ መሆን የሚፈልገው የእኛን ህይወት ሊሆን ይችላል። ያ ሰው ደግሞ አጠገባችን ያለው፣ አጠገባችን ሆኖ ከዛ ምን ይሆናል? አተነፋፈሱ አይተሽ አታውቂም? አንዳንድ ሰዎች አተነፋፈሳቸው፣ አረማመዳቸው፣ አለባበሳቸው፣ ከዛስ የሰራነውን ስራ ኮፒ እያደረጉ እንደነዚህ አይነት ሰዎች በጣም አደገኞች ናቸው። በጣም ስግብግቦች ናቸው። ገንዘቡ ብቻ አይደለም የሚያስቀናቸው፣ ማንነታችን ነው የሚያስቀናቸው። መጸለይ ከእንደነዚህ አይነት ሰዎች ፈጣሪ እንዲጠብቀን መንገር በጣም ጥሩ ነገር ሆኖ ሳለ ከዛ በተጨማሪ ደግሞ እንደነዚህ አይነት ስግብግብ የሆኑ ሰዎችን ከአጠገባችን ማራቅ በጊዜ መልካም ነው። ምልክቶችን እናያለን። በደንብ ምልክቶች አሉ። እነዛ ምልክቶችን ችላ ማለት እንደ ዛሬ ባለ ታሪካችን ዋጋ ያስከፍለናል። ይሄ ሰው ገንዘብ ብቻ አይደለም ለመውሰድ የተስገበገበው፣ ማንነቱ የጓደኛው ማንነት ነው ያስቀናው። የጓደኛው ጸጋ ነው ያስቀናው። የጓደኛው ሀሳብ፣ የኑሮ life style ኡ፣ በዲሲፕሊኑ፣ አቀማመጡ፣ አረማመዱ፣ አነጋገሩ፣ ህይወትን የሚመራበት መንገድ ሁሉ በጣም ነው ያስቀናው። ለዚህ ነው ይሄን የፈጸመበትና መጠንቀቅ መቻል አለብን። እኛ ጥሩ ሆነን በገንዘብ በእውቀት በምናምን አይደለም፣ አስተሳሰባችን፣ አመለካከታችን፣ ማንነታችን ጥሩ ሆኖ እዚህ ጋር ሆነን ውሏችን ግን አጠገባችን ያሉት ሰዎች እዚህ ጋር ያሉ ከሆኑ ዋጋ ያስከፍለናል። አይምሯችን ከሚመጥነው ሰው ጋር ነው መሆን ያለብን። አለባበስ ወይንም ደግሞ አረማመድ ወይንም የሀብት መጠን አይደለም። የአይምሯችን ደረጃ የቱ ጋር ነው ያለው? አይምሯችን ምንድን ነው የሚያስበው? የማሰብ ችሎታችን የቱ ጋር ነው? የእውቀት ደረጃችን የቱ ጋር ነው? እውቀታችን ለክተን ነው ውሏችንን ማድረግ ያለብን። አብሮ አደግ ስለሆነ፣ ዘመድ ስለሆነ፣ ምናምን ስለሆነ ለሁሉ ሰው ቅርብ አይኮንም። አይምሯችንን ማንነታችንን አይተን ነው ውሏችንን መምረጥ ያለብን። እኛ ግን በየዋህነት በጣም ብዙ ጊዜ ዋጋ የሚያስከፍለን ነገር ውሏችንን የምናደርገው ከመጣንበት ነገር ጋር ነው። የመጣንበትን አንጥልማ። ሰላምተኛ ነን፣ በስነ ስርዓት መጠየቅ ያለብንን እንጠይቃለን። ውሎ ግን ይለያል። ውሏችን ማለት የዕለት ተዕለት ተግባራችን ነው። የዕለት ተዕለት ተግባራችን ከዚህ ከአይምሯችን ጋር ከሚመጥነን ሰው ጋር ብቻ ነው መሆን ያለበት። አለዚያ ዋጋ እንከፍላለን። አንዳንድ ሰዎች በኪሳቸው ገንዘብ የላቸውም፣ ግን ሀሳባቸው ትልቅ ነው። ሀሳባቸው ትልቅ ነው። አይምሯቸው ትልቅ ነው። እውቀታቸው ትልቅ ነው። ከሚመጥናቸው ሰው ጋር ነው መሆን ያለባቸው። የግዴታ በገንዘብ ልክ ብቻ በቃ እነንትና በገንዘባቸው ልክ፣ እነንትና ደግሞ በእውቀታቸው ልክ፣ እነንትና በትምህርት ደረጃቸው ልክ አይደለም። ይሄ ነው ወሳኙ ነገር። አይምሯችን የደረሰበትን ቦታ እናውቃለን። ተመሳሳይ ሰዎች ጋር ነው መዋል ያለብን። አለዚያ ዋጋ ያስከፍለናል። ሁልጊዜ ከኛ ጋር የሚቀናብን ሰው በጣም ብዙ ጥቃት ሊያደርስብን እንደሚችል ማሰብ መቻል አለብን። የቀና በጣም ፈሪ ነው። ፈሪ ደግሞ ዱላው በጣም የጨካኝ ነው።
አንቺ ባልሽው ላይ ለመጨመር ቅናተኛ ሰዎችን እንዳልሽው እናውቃቸዋለን። ምናልባት በህይወታችን በትንሹም በትልቁም አይተናቸው ሊሆን ይችላል እና የእኛን የእግር ዳና ይከተላሉ በእያንዳንዱ ነገር ማለት ነው። ምናልባት ዛሬ የፀጉር style ሽ ይሄ ከሆነ ነገ የፀጉር style ኣቸውን ይሄ አድርገው ይመጣሉ። አንቺ እንደዚህ ሆነሽ ከሆነ እዛች ጋር አልተስተካከለም ይሉሻል። በጣም እኮ ጓደኞችሽ ናቸው፣ የቅርቦችሽ ናቸው፣ የኔ የምታያቸው ሰዎች ናቸው እና ከሙሉ perfect ሆነሽ መተሽ ትንሽዬ ጉድለት ፈልገው እዚህ ጋር አልተስተካከልሽም ይሉሻል። እንደ ጓደኛ መጥተው ማስተካከል ትልቅ ነገር ነው። ጎዶሎሽን መሸፈን ትልቅ ነገር ነው። ግን አያስተካክሉሽም። Even የሆነ ጥሩ ልብስ ለብሰሽ አምሮብሽ ምናምን ሲያዩሽ የሆነ አይነት እይታ ነው የሚያዩሽ። አምሮብሻል ማለት ራሱ አይችሉም። ውስጣቸው እንደዛ ማለትን አይችሉም። ስራ ስትሰሪ የሆነን ስራ ትሰሪያለሽ ወይ ደግሞ ልትሰሪ እንደሆነ ያውቃሉ፣ ወይ ደግሞ ትሰሪዋለሽ። ነገ ያንን ስራ ይሰሩታል። አጠገብሽ ሆኖ ነው የሚሰሩት። ከሰሩ በኋላ ደግሞ መተሽም ስታናግሪያቸው ወይ ሲያውቁ ሲያወሩ ምናምን አንቺ ያሳየሻቸውን ነገር ለአንቺ ላለመናገር ነው የሚደብቁት። የምትቀድሚያቸው ይመስላቸዋል። ከእንደዚህ አይነት ሰዎች ጋር ከዋልን ወደኋላ ነው የምንቀረው። እነሱ እኛን እንደዚህ ወደኋላ ይገፉንና ወደፊት ይሄዳሉ እና አለመቻለሽን ነው የሚነግሩሽ። በአንቺ መቻል ውስጥ ነው የቻሉት። የማያውቁትን ነገር ነው ያሳወቅሻቸው። ያላዩትን ነገር አሳይተሻቸዋል። ከዛ በኋላ ግን በአንቺ ላይ ተረማምደው ያሳየሻቸው ነገር ላይ በጣም አሪፍ ሆነው አንቺን እንደማትችይ አድርገው ብዙ ሰዎች አሉ ማለት በጣም discourage የሚያደርጉ፣ አለመቻልሽን የሚነግሩ። እና ከእንደዚህ አይነት ሰዎች ጋር በተደጋጋሚ መዋል አልችልም ማለት ነው፣ አልችልም ማለት ነው እያለን የሆነ ሰዓት ላይ ሳንችል እንገኛለን። Confidence ኣችን እናጣለን። የሆኑ ነገሮቻችን ተመታተውብን በቃ የሆነ ምስኪን ሰው ሆነን ራሳችን እናገኘዋለን። እና የሚቀኑ ሰዎች ያስታውቃሉ፣ አይናቸው ያስታውቃል። እንዲህ አብረውሽ ቁጭ ብለው እይታቸው ያስታውቃል። የለበሽውን ነገር ያምራል አይሉሽም። ዝንጥ ብለሽ ሄደሽ ያምራል አይሉሽም። ሁሌ ከአንቺ ጋር መፎካከር ይፈልጋሉ። በአለባበስ መፎካከር ይፈልጋሉ። Normal የሆነ ፕሮግራም ላይ ሊሆን ይችላል የተገናኘሽው እና እነሱ የሚያስቡት ፕሮግራሙ ላይ መሳተፍን ሳይሆን እንዴት ከአንቺ በልጠው ለብሰው፣ እንዴት ከአንቺ በልጠው አውርተው መገኘት እንዳለባቸው ነው የሚያስቡት እና ሁሌ life ኣቸው ውድድር ነው። ሳትፈልጊ ውድድር ውስጥ እንድትገቢ ያደርጉሻል። አንቺን ከእነሱ ጋር ያወዳድሩሻል። ኑሮሽን ከኑሯቸው ጋር ያወዳድሩታል። እና አንዳንድ ጊዜ ህይወት ከራስሽ ጋር ስትወዳደሪው ጥሩ ነው። ከትላንትሽ ጋር ስትወዳደሪው ጥሩ ነው። ነገር ግን አጠገብሽ እነዛ ሰዎች ካሉ ራሳቸው game ውስጥ ይከቱሻል። የሆነ ጨዋታ ውስጥ ያስገቡሽና ሳታስቢው ከነሱ ጋር እየተፎካከርሽ ትገኛለሽ። እንደዚህ አይነት ፉክክር ውስጥ የገባ ሰው ግን አያሸንፍም። ወይ ወደ ኋላ ነው የምቀረው፣ የሆነ ማንነቴን አሳጥተውኝ ወደ ኋላ ያስቀሩኛል። ስለዚህ እንደዚህ አይነት ሰዎች በቃ በእኛ ደስተኛ አይደሉም፣ በምናደርገው ነገር ደስተኛ አይደሉም፣ በጥሩ ነገራችን አይደሰቱም፣ ጥሩ ነገራችንን አያዩልንም፣ ቢያዩም አይነግሩንም። የተሻለ እድል ለምሳሌ የሆነ የትምህርት እድል ቢኖር ሰምተውታል፣ እንደሚያስፈልግሽ ያውቃሉ፣ አይነግሩሽም። ምናልባት እየተማሩ መሀል ላይ ይህን ነገር እኮ የተማርኩት ነው ይሉሻል። ስራ የሆነ ስራ ሰርተው ምናልባት እኮ አንቺ ያሳየሻቸውን ስራ ነው እየሰሩ ያሉት። ያ እድል የሶስት የአራት ሰው ቢሆን ብቻቸውን ሄደው ተደብቀው ይሰሩታል። የሆነ ሰዓት ላይ ውይ ትፈልጊ ነበር እንደ ይሉሻል። በቃ በጣም አሲድ ናቸው፣ ይበሉሻል። እና ከእንደዚህ አይነት ሰዎች ሮጠን ነው መሸሽ ያለብን፣ ሮጠን። እና ስንሸሽ ደግሞ መንገር የለብንም ማለት ሁሉ ነገራችንን ነው መንገር የሌለብን። እየሰራ ነው ያለውን ስራ መንገር የለብንም። ምክንያቱም እነሱም የሚሰሩት የእኛን ነው መቀማት የሚፈልጉት፣ የእኛን ነው መውሰድ የሚፈልጉት። የምንሰራውን መናገር የለብንም፣ የምናደርገውን ከእነሱ መጠበቅ የለብንም። ስናገኛቸው ውይ አምሮብሻል፣ ውይ ተቀይረሻል፣ እንደዚህ ሆንሽ እንዴ፣ እንደዚህ ያደረግሽ እንዴ እንዲሉ መጠበቅ የለብንም። በቃ በሰዓቱ በዛ ሰዓት ስለተገናኘንበት ጉዳይ አውርቶ መለያየት ነው። ብዙ ሰዓት ከእነሱ ጋር ማሳለፍ የለብንም እና በጣም ተጠንቅቀን ከእነሱ በጣም ርቀታችንን ጠብቀን ምናልባት ካዩን የሆነ ቦታ ላይ ከፍ ስንል ደረጃውን ሳንነግራቸው፣ እውነት የወጣንበትን ቦታ ሳንነግራቸው ነው ሊያዩን። ምክንያቱም አብረሽ መውጣት አትችይም። አንቺ በየዋህነት ኑ አብረን እንራመድ ብትያቸው አንቺን ወርውረው እነሱ መሄድ ነው የሚፈልጉት። ስለዚህ ድምፅሽን አጥፍተሽ የሆነ ቦታ ላይ ያዩሻል። ቅን ከሆንሽና እነሱን እንትን ማለት ካለብን እንዴት ነው እንደ ይሄን step ነው ያለፍኩት፣ ይሄን ይሄን አድርጉ፣ ብቻቸውን ያድርጉት ሳይነካኩ ከኛ ጋር ማለት ነው። ምክንያቱም አብረን ጓደኛ ነች ጓደኛዬ ነው ምናምን ባልን ቁጥር ክፉ ሰዎች ከሆኑ ካወቅንባቸው እየጣሉን ነው የሚሄዱት። ሁሌ ራሳችንን እንድናወዳድር ነው የሚያደርጉና ከእንደዚህ አይነት ሰዎች በጣም ሩቅ ለሩቅ ሩቅ ለሩቅ ነው መሆን ያለብን። መገናኘት ራሱ የለብንም።
አንዳንድ ሰዎች ባልሽው ላይ ለመጨመር የቅናት መጠናቸው በጣም ከፍ ብሎ ሀሳባቸውን መቆጣጠር ያቅታቸዋል እና ዝም ብለው ስለ አንድ ሰው በተደጋጋሚ ክፉ ነገር በማውራት፣ ውሸት በማውራት፣ ያንን ሰው ዝቅ ያለ ነገር ሀሳብ በመሰንዘር ብቻ ያንን ሰው የበለጡት ይመስላቸዋል። በጣም ሰውን የሚያስቀናው የበታችነት ስሜት ነው አንዱ እና ቁጭ ብሎ ስለዛ ሰው ክፉ ነገር ሲያወሩ እንመለከታቸዋለን። ይገጥመናል አይደል? ያ ሰው ደግሞ ሲመጣ እንትናዬ ብለው ሲስሙት አሁን እኮ ሲያሙልን ነበር። እንደነዚህ አይነት ሰዎች እኔ ስለ ሰው የሆነ ነገር እያወራሁኝ፣ ክፉ ነገር እያወራሁኝ ከነበረ ያንን ሰው ተናድጄበት ወይ ጠልቼው ከዛ ያ ሰው ከመጣ አንድ አይነት ነው ስሜቴ። በምንም ተአምር እንትናዬ ብዬ ስቄ ሰላም ልለው አልችልም። እንደዛ የሚያደርጉ ሰዎች ሳይ ራሱ ደግሜ እነዛን ሰዎች አላገኛቸውም። ምክንያቱም ለእኔም እንደዛ ናቸዋ። ውሸታም ሰዎች አሉ። ቁጭ ብለው ስለ ሰው ሲያወሩ ሲያወሩ፣ ያንን ሰው ሲያንቋሽሹ፣ ያንን ሰው ሲያጣጥሉ ይቆዩና ተናደሽም እኮ ስለ ሰው ልትናገሪ ትችያለሽ። ተናድጄ ስለ ሰው የሆነ ነገር ላወራ እችላለሁ። የነዛ ግን የተለየ ነው። ገጥሞሽ አያውቅም እንደዚህ አይነት ሰው? ልክ ያ ሲሰደብ የነበረው ሰውዬ ሲመጣ ውይ እንትናዬ ብሎ ሰላም ይሉታል፣ ይስሙታል፣ የጠፋ ምናምን ይሉታል። ከዛ የግል ነገር በጣም ይወራል። ይሄ ዝም ብለን የምናየው ነገር አይደለም። ቅናት ማለት መነሻው ይሄ ነው። ሐሜት መነሻው ፍሬ ነገሩ እዚህ ጋር ነው ያለው። በቃ ያ ነገር ጀምሯል፣ ወደ ወንጀል ሊያድግ ይችላል። በጣም መጥፎ ነገር ነው። ምን ያህል በዛ ሰው ላይ ምን አብሮት እየሳቀ እየበላ እየጠጣ ከጎኑ ሄዶ ሌላ ነገር የሚለው፣ ከዛ ደግሞ ያ ሰው ሲመጣ የሚስቀው ዝም ብሎ ተራ ወሬ ሊመስል ይችላል፣ ግን አይደለም። ይሄ ነው ወደ ወንጀል የሚያድገው። እንደዚህ አይነት ሰዎች ናቸው በጣም አደገኛ ሰዎች። እንደዚህ አይነት ሰዎች ናቸው የብዙ ሰው ሕይወት ያበላሹት፣ የብዙ ሰው ቤት እንዲወድቅና እንዲቃጠል ያደረጉት እንደዚህ አይነት ሰዎች ናቸው። ሰው ስለ ሰው ክፉ ነገር ማውራት ከጀመረ የእውነቱን ተናዶበታል አይደል? በዛ ሰው እንዲህ አድርጎኛል፣ እንዲህ በድሎኛል ብሎ ያ ሰው ሲመጣም ያ ሰው ሳይመጣም አንድ አይነት ነው ስሜቱ። በጣም የሚያስደነግጡ ሰዎች አሉ እንዲህ አይነት ሰዎች እና እንዲህ ሲያደርጉ ከተመለከትናቸው ነግበኔ ነው፣ መሸሽ መቻል አለብን። የቀና ሰው ሌላው ትልቁ ነገሩ ደግሞ እንዳልሽው እኛነታችንን መውረስ ነው የሚፈልጉት። በጣም እኮ በኑሮ ደረጃቸው ትልቅ የምታያቸው ሰዎች እኔ ገጥሞኝ ያውቃል። በቃ የሉም እኮ ማለት ጥሩ ደረጃ ላይ ናቸው፣ እንደዚህ እየሰሩ ነው፣ እንደዚህ ስኬታማ ናቸው ብለው ትልቅ ናቸው ብለሽ የምታስቢያቸው ሁሉ ሰዎች ከእነሱ ጋር በምንም ሊወዳደር የማይችልን ሰው እሱን ተከትለው ከኋላ ከኋላ እየሄዱ ያንን ሰው ሲኮርጁት፣ ያንን ሰው መሆን ሲፈልጉ እንመለከታለን። እና አንዳንድ ጊዜ የተቀናባቸው ሰዎች ሰው ሲከተላቸው የእነሱን ነገር ኮፒ ሲያደርጋቸው ያዩ ሰዎች ደስ ነው ሊላቸው የሚገባው። ምክንያቱም ባለሀብቱም ባለጸጋውም ባለእውቀት ተብዬው ምናምን ከኋላ ከኋላ እየተከተለ የእነሱን ነገር የሚሰራ ከሆነ በቃ መሪ ነው ማለት ነው። ያ ሰው እየመራ ወደፊት እየሮጠ ነው ማለት ነው ያለው። ጥንቃቄ ሊያደርግ የሚገባው ምንድን ነው? የሚከተሉትን ሰዎች እንደዛው እየተከተሉት እንዲሄዱ፣ እሱ ግን እንዲህ ብሎ ማየት የለበትም። ጸጥ ብሎ መሄድ ነው ያለበት። ከነዛ ጋር ሄዶ ማውራት የለበትም። ይከተሉት፣ ተከተሉኝ ብሎ መናደድም የለበትም። ሰው ኮፒ ተደረግኩኝ፣ የኔን ነገር ወሰዱብኝ፣ የኔን ነገር እንዲህ ያደረጉብኝ ብሎ ማሰብም የለበትም። አንደኛ ትንሽ ሰው ነው በፉክክር ውስጥ የሚወድቀው።
ሀሳቡ ውስጥ በቃ የእኛን ነገር ወሰዱብን። ዓለም በጣም ትልቅ ነው። አገራችን በጣም ትልቅ ናት። በጣም ብዙ የስራ ዘርፍ አላት። በጣም ብዙ ነገር አለው። ሰዎች ኮፒ ስላደረጉን፣ ሰዎች የእኛን ሀሳብ ወስደው ስለሰሩ ልንደነግጥ ወይንም ደግሞ የእኛን ወሰዱብን እንዲያደርጉብን ብለን ዋጋ ልንሰጠው አይገባም። እኛ ዝም ብለን የወደፊታችን ነው ማየት ያለብን። ዞረን የሚከተሉትን ሰዎች ካየንማ ከእነሱ እኩል ነን ማለት ነው። እንዳልሽው የእነሱ ውድድር circle ውስጥ ገብተን እንቀራለን። ምን እንደምናደርግ ሳንነግራቸው በራችንን ዘግተን ህይወታችን ወደፊት መምራት ብቻ ነው። ቅናተኛ ሰው ነው የሚከተለን። ቅናተኛ ሰው ነው እኛን ለመሆን የሚሞክረው። የቀና ሰው ደግሞ መጨረሻ ወንጀል ነው። ጥለናቸው ወደፊት ህይወታችንን መምራት ካልቻልን በስተቀር አደጋ ውስጥ እንገባለን። በርካታ የወንጀል ታሪኮች መነሻቸው እስካሁን ድረስ የተመለከትነው ትልቁ ገንዘብ ነው። ከዛ ቀጥሎ ግን ቅናት ነው። ቅናት ደግሞ ማን ነው? ባዳ አይደለም፣ ወይንም ደግሞ የቅርብ ሰው የሩቅ አይደለም። የቅርብ ሰው፣ ዘመድ፣ ጎረቤት፣ የራስ እዛ ጓደኛ፣ እዛው circle ውስጥ ነው ሰው የሚገዳደል ያለውና ልብ ማለት መቻል አለብን። የቀና ሰው ማለት አይምሮ ታሟል። ከቻለ ራሱ ይታከም፣ ካልቻለ ደግሞ ጥለነው ነው የምንሄደው። ይህንን ልብ ማለት መቻል አለብን። ሲጀመር የቀኑ ሰዎች ብዙ ጊዜ የመመለስ እድላቸው በጣም አስቸጋሪ ነው።
ውድ የስለ ሕይወት ቤተሰቦች፣ በየዕለቱ ህይወታችን የሚገጥመንን ፈተና፣ ደስታና ሐዘን በውይይት፣ በንግግርና በመከባበር ማሳለፍ በተለይም በትዳርና በፍቅር ለተሳሰሩ ሰዎች ጠቀሜታው የጎላ ነው። በዛሬው የስለ ሕይወት ፕሮግራማችን ላይ ያየነው ታሪክ ጠቀሜታው የጎላ መሆኑን በዛሬው የስለ ሕይወት ፕሮግራማችን ላይ ያየነው ታሪክ ይገልጻል። በመሆኑም የውይይት ልምዳችንን እናጠናክር እያልን የዛሬውን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።